ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የተሰኘው የ YouTube channel ፕሮግራሜ ነው። ለመጀመሪያ ጊዜ ከሆነ ወደ YouTube channel የመጣችሁት እንኳን ደህና መጣችሁ በድጋሚ። እባካችሁን የ YouTube ቤተሰብ እንሁን እላለሁ። Subscribe የምትለዋን ምልክት ብትጫኑ ቤተሰብ መሆን እንችላለን። በተጨማሪ ደግሞ የደወሏን ምልክት ከተጫናችሁ አዳዲስ ቪዲዮዎች በተለቀቁ ቁጥር መልእክት ታገኛላችሁ። ቡናዬን ይዣለሁ። እናንተም ቡና፣ ሻይ ወይ ደግሞ የምትወዱትን የሚጠጣ ነገር ያዙና ዛሬ ይዤላችሁ የመጣሁትን አብራችሁኝ እንድትከታተሉ ጋበዝኳችሁ። የወላጅነት ቪዲዮ ይዤ ነው ዛሬ የመጣሁት። ሰሞኑን ሳነብ ስለነበረው ነገር ነው ቪዲዮ የምሰራው ብዬ ያቀድኩትና የስነ ልቦና ባለሙያዎችና ስለ ልጅ አስተዳደግ የሚያጠኑ ሰዎች ወይ ደግሞ child development experts የወላጅነትን ዘይቤ ወይ ደግሞ parenting style ን በሶስት አድርገው ይከፍሏቸዋል። አንዳንዶቹ አራተኛም አለ ይላሉ። አራተኛውንም እነግራችኋለሁ። ግን ብዙዎቹ የሚስማሙበት ሶስት አይነት የልጅ አስተዳደግ ዘይቤ ወይ ደግሞ የወላጅነት ዘይቤ አለ ነው የሚሉት። ዛሬ እንግዲህ እነዚህን ሶስቱን የምንመለከተው ይሆናል። ከሶስቱ ደግሞ ተመራጭ የሆነው አንዱ ስለሆነ በመጨረሻ ላይ የትኛው ተመራጭ እንደሆነም ስለምናገር እስከ መጨረሻ ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። Baby፣ መተኛት የምትፈልግበትን ሰዓት እንድትነግረኝ እሺ። እንደዚህ አይነት ንግግር የሚናገሩ ወላጆች permissive ወይ ደግሞ የሚፈቅድ አይነት የወላጅነት ዘይቤን የሚለማመዱ ናቸው። Permissive parenting style ያላቸው ወላጆች ብዙ ጊዜ ልጆችን እንደፈለጉ እንዲያደርጉ ይፈቅዳሉ። አንድ ባለሙያ ሲገልጸው እንደውም እንዲህ ብሎ ገለጸው፣ ለልጆቻቸው ባሪያዎች ናቸው አለ። በተጨማሪ ደግሞ ዓለም በልጃቸው ወይ ደግሞ በልጆቻቸው ዙሪያ ነው የምትሽከረከረው። ትኩረታቸውን የያዘው ሁሌም ደግሞ የሚይዘው ልጃቸው ወይ ልጆቻቸው ናቸው እና የልጆቻቸው ፍላጎት even ከባሎቻቸው ወይ ከሚስቶቻቸው ይቀድማል ሁል ጊዜ። ምን ይላል መሰላችሁ? ልጆች በራሳቸው እንዳይተማመኑ እንደዚህ አይነት የወላጅነት ዘይቤ it robs it of them፣ ይሰርቅባቸዋል። በራሳቸው መተማመን እንዳይኖራቸው ያደርጋል። ምክንያቱም ወላጅ ነው ሁሌ ሁሉን ነገር ለልጁ የሚያደርገው፣ ልጁ ማድረግ የሚችለውን ነገር ጭምር ማለት ነው። በጣም ፍቅር የሚያሳዩ፣ ሞቅ warm የሆነ ሙቅ የሆነ ባህሪ ያላቸው ናቸው። በእርግጥ ምን ችግር አለባቸው መሰላችሁ? የራሳቸውን ስልጣን ይፈራሉ። ማለት እግዚአብሔር እንደ ወላጅ የሰጣቸው ስልጣን አለ አይደለ? ያንን ይፈሩታል። ወይ ደግሞ ልጆቻቸውን ማስቀየም፣ ከልጆቻቸው ጋር ጓደኛ አለመሆንን ይፈሩታል። ምንም አይነት ረብሻ ወይ ደግሞ ምንም አይነት conflict አይፈልጉም። ጥል አይፈልጉም፣ ጸብ አይፈልጉም። ቶሎ ብለው give up ያደርጋሉ፣ እጃቸውን ይሰጣሉ። ልጆቻቸው ያሉትን ነገር አናረግም ብለው ኮስተር ካሉ ወይ ደግሞ ጠበቅ ብለው ከተናገሩ እነሱ ናቸው፣ ወላጆቹ ናቸው በቃ እሺ ትቼዋለሁ የሚሉት። በጣም የልጆቻቸው ሕይወት ውስጥ involved ናቸው ወይ ደግሞ ብዙ ልጆቻቸው ሕይወት ውስጥ involved መሆን አይፈልጉም። እነሱ የሚያስተዳድሩት ቤት ውስጥ ብዙ ሕግ የለም። ብዙ ደግሞ ከልጆች የሚጠበቅ ነገር የለም። በባህሪም በጸባይም በሚሰሩት ስራም ማለት ነው። ልጆች መወሰን የማይችሉትን ወይ ደግሞ ለመወሰን አቅም የሌላቸውን ውሳኔዎች እንዲወስኑ ይፈቅዱላቸዋል። በጣም ብዙ ነፃነት ይሰጣሉ ለልጆች። አንዱ ባለሙያ እንደውም ምን አለ፣ ልጆችን የዲዝኒላንድ experience እንዲኖራቸው በጣም ይጥራሉ። ማለት በቃ ሁሌ የደስታ፣ ሁሌ የፈንጠዚያ experience እንዲኖራቸው ልጆች ሁሌ ወይ መጫወቻ ይገዛል፣ ሁሌ ግብዣ ነው፣ ሁሌ ጨዋታ ነው። ለልጆቻቸው ደስ እንዲላቸው ነው ሁሌ ልጆቻቸውን የሚፈልጉት። እንደዚህ ስል እንግዲህ ልጆቻችን ደስ እንዲላቸው በእርግጥ እንፈልጋለን፣ ግን ሁሉ በአግባብ ደግሞ ሁሉ በጊዜ መሆን አለበት። በእንደዚህ አይነት አስተዳደግ ውስጥ ያደጉ ልጆች አብዛኛውን ጊዜ ምን አይነት ባህሪ ያላቸው መሰላችሁ? ታዛዥ አይደሉም። አምጡ አምጡ ያበዛሉ፣ ወይ ደግሞ ምንም ነገር በራሳቸው ማድረግ የማይችሉ ልጆች ናቸው። ራሳቸውን መቆጣጠር የሚያስቸግራቸው ልጆች ናቸው። Impulsive ማለት ነው። አንዳንዴ depressed ይሆናሉ። አመፀኞች ሊሆኑም ይችላሉ። በትምህርታቸው፣ ከሌሎች ጋር ባላቸው ግንኙነት ደግሞ ደካሞች ናቸው። ዳይ ቶሎ ብለህ አልጋ ውስጥ ግባ። ይሄ ደግሞ ምን አይነት የወላጅነት ዘይቤ ይመስላችኋል? Authoritarian ይባላል። ወይ ደግሞ እንደ ባለስልጣን ወላጅ ሆኖ ልጅን የሚያሳድግበት ዘዴ ነው። ብዙ ጊዜ እንደዚህ አይነት የወላጅነት ዘይቤ ያላቸው ወላጆች ፍቅርን የማያሳዩ ናቸው። ብዙም ደግሞ ለልጆቻቸው ትኩረትን የማይሰጡ፣ attention የማይሰጡ ናቸው። ትኩረት እንኳን ቢሰጡ ለልጆቻቸው፣ ልጆቻቸው ወይ ጥሩ ነገር ከሰሩ ወይ ትምህርት ቤት ጥሩ grade ይዘው ከመጡ ብቻ ነው። በፍርሃት ነው ልጆቻቸውን የሚያሳድጉት። ልጆቻቸው ነገሮችን እንዲያረጉ ደግሞ የሚፈልጉት ከፍርሃት የተነሳ ነው። በማስፈራራትና ድንጋጤን በልጆች ላይ በመፍጠር ነው እንዲታዘዟቸው የሚያደርጉት። እቤት ውስጥ ያለውን ማንኛውም ሕግ ወይ ደግሞ ልጆቻቸው እንዲያደርጉ የሚፈልጉትን ነገር አለበለዛ እቀጣሃለሁ ወይ ደግሞ በቅጣት በማስፈራራት ነው እንዲያደርጉት የሚያደርጉት። ቅጣትንም ሽልማትንም የልጆቻቸውን ባህሪ ለመቆጣጠር፣ control ለማድረግ ይጠቀማሉ። እዚህ ጋር ምን ማለት ፈልጋለሁ መሰላችሁ? እንዴ ታዲያ ይሄ ልክ አይደለም እንዴ ልትሉኝ ስለምትችሉ፣ ልጆቹ አምነውበት ተረድተው ነገሩ ልክ እንዳልሆነ ሳይሆን ከጥፋት የሚመለሱት ወላጆቻቸው እንዳይቀጧቸው ወይ ደግሞ ሽልማት እንዳያመልጣቸው ነው ያንን ነገር የማያረጉት። ወይ ደግሞ መልካም ነገር ከሆነ፣ መልካም ስራ ከሆነ መልካም እንደሆነ አውቀው ወላጆቻቸው የነገሯቸውን ነገር አምነውበት ሳይሆን ያንን መልካም ነገር የሚያረጉት እንዳልኳችሁ ወይ ቅጣትን ፍርሃት ነው ወይ ደግሞ አረግልሃለሁ እንዲህ ካረክ፣ እንዲህ አይነት grade ካመጣ የተባሉትን ሽልማቱን ብቻ ፍለጋ ነው። ቅጣቱ ወይ ደግሞ ልጁ የሚደርስበት ነገር ከጥፋቱ ጋር አይመጣጠንም ብዙ ጊዜ። በእንደዚህ አይነት የወላጅነት ዘይቤ ውስጥ ብዙ ጩኸት አለ። አንዳንዴ ደግሞ ያው እንግዲህ በእኛ ባህል መገረፍና ምንድን ነው፣ በእኛ ባህል መግረፍም ብዙ አለ። ልጆችን በቂ ነፃነት አይሰጡም። ለልጆቻቸው ውሳኔዎችን የሚወስኑት እነሱ ናቸው። ልጆቹ ከሚችሉት ወይ ደግሞ ካላቸው አቅም በላይ mature የሆኑ ውሳኔዎችን ወይ ደግሞ mature የሆኑ አኳኋኖችን እንዲሆኑ ይጠብቃሉ። ለምሳሌ አንድ ትንሽ ልጅ አንድ ቦታ ከተወሰነ ጊዜ በላይ መቀመጥ አይችልም አይደለም? ግን እንደዚህ አይነት ወላጆች በማስፈራራትና በቁጣ ከቦታው ልጁ እንዳይንቀሳቀስ ለማድረግ ይችላሉ። ይሄ ግን ለልጁ አይምሮ ስነ ልቦና እድገት የሚመጣጠን አይደለም። ግን ከፍርሃትና ቅጣትን ከመፍራት የተነሳ ልጁ በግድ ያደርገዋል። ልጆች ራሳቸውን እንዲገልጹ ሀሳባቸውንም እንዲገልጹ አይፈቅዱላቸውም በአብዛኛው። እንግዲህ እንደዚህ አይነት ወላጆች ያላቸው ልጆች በአብዛኛው በትምህርታቸው ጎበዝ ሊሆኑ ይችላሉ፣ ግን ወላጆቻቸውን ፍራቻ ነው። ስለ ወላጆቻቸው ያላቸው አስተሳሰብ በፍጹም መልካም አይደለም። እንደውም የቂም እና የንዴት ስሜት ነው ወላጆቻቸው ላይ ያላቸው። ብዙ ጊዜ ትምህርትን ደግሞ አይወዱም። ተገደው ስለሆነ የሚያጠኑት፣ ተገደው ስለሆነ ሁሉን ነገር የሚያደርጉት ጭንቀታሞች ናቸው። ግንኙነቶችን ብዙ ጊዜ አይደፍሩም። የራሳቸውን ማንነት develop እንዲያደርጉ ደግሞ ስላልተፈቀደላቸው በራስ መተማመን ብዙ የላቸውም። አራተኛውን እዚህ ጋር ልጨምር። አራተኛው ደግሞ ገለልተኛ የሆነ ወይ ደግሞ በእንግሊዝኛው neglectful የሆነ አይነት የልጅ አስተዳደግ ነው። ይሄ እንግዲህ ምን አይነት የልጅ አስተዳደግ ነው ብትሉኝ፣ አንዳንዴ ወላጆች እንደ አጋጣሚ ልጆች ይወልዱና ነገር ግን ከዚያ የሚበልጥባቸው ነገር ስራም ሊሆን ይችላል፣ ሌላ ሌላ ነገሮች በህይወታቸው ስላለ ልጁ አለ፣ ግን ምግብ፣ የሚጠጣ ነገር፣ መጠለያ ነገር ይሰጡታል። ግን ከዛ ያለፈ ነገር ሊሰጡት ፈቃደኛ አይደሉም። ምክንያቱም ልጁ ማለት ሳይፈልጉት ወይ ሳያስቡት የመጣ ስለሆነ ነው። ወይ ደግሞ አንዳንድ ጊዜ ደግሞ ወላጆች በደረሰባቸው ችግር ምክንያት እንዳልኳችሁ የሚበላው፣ የሚጠጣው፣ የሚኖርበት ይኖረዋል ልጁ፣ ግን ከዚያ ያለፈ ነገር ለልጁ ለማድረግ ፈቃደኛ አይደሉም። ወደ ምክንያቶቹ ብዙ መግባት አልፈልግም። ግን እንደዚህ አይነት የወላጅነት ዘይቤ ብዙ የተለመደ ባይሆን እንኳን የለም ማለት አንችልም። እና እንዳልኳችሁ ከሚበላው፣ ከሚጠጣው፣ ከሚለብሰው እና ከመጠለያ በስተቀር ሌላ አይነት ምንም አይነት ድጋፍ ልጁ የማያገኝበት የወላጅነት ዘይቤ ነው። Of course ይሄ በጣም የማይመከር የልጅ አስተዳደግ ነው። በእንደዚህ አይነት አስተዳደግ ውስጥ የሚያድጉ ልጆች ሁሉን ነገር እራሳቸው እየወሰኑ ነው የሚያድጉት። የራሳቸው አሳዳጊ እንደውም እነሱ ሆነው ነው አድገው ራሳቸውን የሚያገኙት። አንዳንዴ ደግሞ ታላቅ ካለ ታላቅ ታናናሾቹን ያሳድጋል። በእንደዚህ አይነት ሁኔታ የሚያድጉ ልጆች ብዙ ችግር ሊኖራቸው ይችላል። ደስ የሚለው ግን እግዚአብሔር ይመስገን አንዳንዴ እነዛን ችግሮችን ደግሞ ጥሰው ታላላቅ ሰዎች የመሆን ጠንካራ፣ ብርቱ፣ ዓለምን የሚለውጡ ሰዎችም የሆኑ አሉ። ጥርስህን ቦርሸህ ስትጨርስ ንገረኝና ከዛ መጥቼ አስተኛሃለሁ። እሺ? ይሄ ምን አይነት የወላጅነትን ዘይቤ ይመስላል ብላችሁ ትገምታላችሁ? እንደዚህ አይነት ከልጆቻቸው ጋር በድርድርና በመነጋገርና በሌሎች ነገሮችም የሚያምኑ ወላጆች የ authoritative አይነት parenting style ወይ ደግሞ ሚዛናዊ ስልጣን ያለው የወላጅነት ዘይቤ ብየዋለሁ እኔ ያላቸው ወላጆች ናቸው። እንደዚህ አይነት ወላጆች ለልጆቻቸው እንደ እድሜያቸው ተገቢ የሆነውን ኃላፊነትና ምርጫ ይሰጣሉ። ቅድም ሁለቱም አይነት የወላጅነት ዘይቤ የማያረገው ነገር ማለት ነው። ምክንያቱ ሊለያይ ይችላል እንጂ ሁለቱም አይነት በመጀመሪያ ያየናቸው parenting styles ለልጆቻቸው ውሳኔዎችን ይወስኑ ነበረ። ይሄኛው ግን በጣም የሚለየው አንዱ ምክንያት የልጁን አቅም ገምተው ራሱ በራሱ መወሰን የሚችለውን ነገር ራሱ እንዲወስን ያደርጋሉ። በተጨማሪ ደግሞ ራሱ በራሱ ማድረግ የሚችለውን ነገር ራሱ እንዲያደርግ ይረዱታል፣ ይገፋፉታል። በጣም የልጆቻቸው ህይወት ውስጥ involved ናቸው። ልጆቻቸው ምን እያደረጉ እንደሆነ ያውቃሉ። ከልጆቻቸው ጋር በመነጋገር ያምናሉ። ከልጆቻቸው ጋር ደግሞ ቅርብ የሆነ ግንኙነት እንዲኖራቸው ይጥራሉ። አዛኝ ናቸው። ልጆቻቸውንም ለመረዳት ይሞክራሉ። ነገር ግን ልጁ ላጠፋው ነገር ልጁን ኃላፊነት እንዲወስድ ያደርጋሉ። ብዙ ጊዜ ደግሞ reality ወይ ደግሞ የህይወት እውነታዎች አስተማሪ ለልጁ እንዲሆኑ ያግዛሉ። እንዲህ ስል ምን ማለቴ ነው መሰላችሁ? ለምሳሌ ልጁ የእንግሊዝኛ homework ኡን ረስቶ ከቤት ከወጣ፣ ይሄ የመጀመሪያ ያየነው የሚፈቅድ አይነት፣ ሁሉን ነገር permissive የሆነ የሚረዳ አይነት ወላጅ ምናልባት ቤት ሲያገኘው እስከ ትምህርት ቤት ድረስ ሄዶ አድርሶ ልጁን ለመርዳት፣ አስተማሪዋ እንዳትቆጣ እንደዚህ አይነት ነገሮች ሊያደርግ ይችል ይሆናል። እኔም በእርግጥ አድርጌ አውቃለሁ። ልጄ ወይ ውሃ ወይ ምሳ ሲረሳ፣ በ assignment እንኳን ገጥሞኝ አያውቅም። እንደዚህ አያደርጉም። ልጁ ኃላፊነት እንዲሰማው ከህይወት ገጠመኞች እንዲማር ይረዳዋል። ስለዚህ assignment ኡን አየ፣ እዛው ልጁ ባስቀመጠበት ቦታ ይተዋል። ከዛ ያው የሚደርስበት ነገር ይደርሳል። ከዛ በኋላ ምን ብዙ ጊዜ ልጁ መልሶ ያንን homework አይረሳም አይደለም? ምክንያቱም ወይ ጥሩ ያልሆነ grade አግኝቷል፣ ወይ አስተማሪው ቀጥተዋለች፣ ተቆጥተዋለች፣ የሆነ ነገር ደርሶበታል። ችግር ሲገጥማቸው ልጆች ደግሞ ለችግሩ ከለላ አይሆኑም። Again ከአቅም በላይ ካልሆነ፣ ልጁ በራሱ የሚወጣው ነገር ከሆነ ልጁ በርትቶ ከዛ ነገር እንዲወጣ እንደ ረዳት እንደ አማካሪ ይሆናል እንጂ ልጆቹን ከችግር ሁሉ ለመከለል አይጥርም። Resilient የሆኑ፣ ጠንካራና ብርቱ የሆኑ ልጆች ለማሳደግ ይጥራል። ልጆች ስሜቶቻቸውን መግዛት እንዲችሉ ይረዷቸዋል። ስለ ስሜት አንድ ቪዲዮ፣ የወላጅነት ቪዲዮ ሰርቻለሁ። ከዚህ በፊት ካላያችሁት በጣም የሚጠቅማችሁ ይመስለኛል እና እዚህ ጋር link ኡን አድርጌያለሁ። ግን ምንድን ነው ይሄ የሚለው መሰላችሁ? እንደዚህ ለምን ይሰማሃል? ለምን ታለቅሳለህ? ለምንድን ነው እንደ ወንድ አይደለህም እንዴ? እንዲህ በማለት ፋንታ ልጆቹ በራሳቸው አንዳንድ ስሜቶች ሲመጡባቸው እንዴት አርገው ራሳቸውን ማረጋጋት እንደሚችሉ ያስተምሯቸዋል። ይሄም ቪዲዮ ያንን ያደርጋል። ቅድም ብየዋለው፣ በአቅማቸው የሆነውን እንደ እድሜያቸው የሆነውን ውሳኔዎች ልጆች እንዲወስኑ ያደርጓቸዋል። ልጆች ራሳቸውን እንዲሆኑ ማንነታቸውን እንዳይደብቁ ይፈቅዱላቸዋልም። በተጨማሪ ደግሞ ካለምንም ቅድመ ሁኔታ ይወዷቸዋል። ይሄ አስፈላጊ ነው። ሁለቱ አብሮ መሄድ አለበት። በእንደዚህ አይነት የወላጅነት ዘይቤ ውስጥ ያደጉ ልጆች እንግዲህ ብዙ ጊዜ ስሜቶቻቸውን መቆጣጠር ይችላሉ። በትምህርትና በግንኙነት ጥሩ ናቸው። ስለ ራሳቸው ያላቸው አስተሳሰብ በጣም መልካም ነው። High self esteem አላቸው። ይሄኛው ደግሞ በጣም አስፈላጊ ይመስለኛል። ከወላጆቻቸው ምክርን ለመውሰድ ዝግጁ ናቸው። ወላጆቻቸው የሚሏቸውን ነገር ይሰማሉ። አንድ ምሳሌ ደግሞ ልስጣችሁ። እንግዲህ ይሄ ለምንድን ነው የሚረዳው መሰላችሁ? ምን አይነት ወላጅ ነኝ? የኔ የወላጅነት ዘይቤ ወይ ደግሞ የልጅ አስተዳደግ መንገድ የትኛውን ይመስላል ለማለት ስለሚረዳችሁ ነው። እራት ሰራችሁ እንበል። እናቶች ወይም አባቶችም እራት ትሰራላችሁ አይደለም?
ከዛ ያ የተዘጋጀው እራት አንዱ ልጅ የሚወደው ምግብ አይደለም፣ ታውቃላችሁ እናንተም። እና ልክ ልጁ ምግቡን ሲያይ ይህንማ አልወድም ይላል። የሚፈቅድ፣ ሁሌ የሚፈቅድ ወይ ደግሞ permissive አይነት የወላጅነት ዘይቤ የሚለማመድ ወላጅ ምንድን ነው የሚያደርገው? ብድግ ትልና እናት ውይ በቃ አንተ የምትወደውን ነገር አዘጋጅልሃለሁ ትልና እንትን ይሻልሃል ብላ መስራት ትጀምራለች። ሁለተኛው ደግሞ ባለስልጣን ወይ ደግሞ authoritative የሆነው ወላጅ ዛሬ ለራት የሰራሁት ይሄ ነው፣ ብትፈልግ ትበላለህ፣ ባትፈልግ ትተወዋለህ፣ ግን እዚህ አርፈህ ቁጭ ብለህ ከኛ ጋር እኛ በልተን እስከምንጨርስ ድረስ ትጠብቀናለህ ይላል። ሶስተኛው ደግሞ authoritative ወይ ደግሞ ሚዛናዊ የሆነ ስልጣንን የሚያሳይ ወላጅ ምን ይላል መሰላችሁ? ይሄንን በደንብ አድርጋችሁ አድምጡኝ። ዛሬ ለራት የሰራሁት ይሄንን ነው። ብዙም እንደማትወደው እረዳለሁ። ከፈለክ እኛ በልተን ስንጨርስ ለራስህ የሚበላ ነገር ማዘጋጀት ትችላለህ። ማዘጋጀት የሚችልበትን እድሜ ላይ ካለ ማለት ነው። ግን እኛ በልተን እስከምንጨርስ ድረስ አብረህን ቁጭ ስለምትል በጣም አመሰግንሃለሁ። ያው እንደምታውቀው አብሮ እንደ ቤተሰብ እራት መብላት በጣም ዋጋ የምንሰጠው ነገር ስለሆነ ነው። በፍቅር ግን በስልጣን ማለት ነው። ይሄ የመጨረሻው አይነት የወላጅነት ዘይቤ boundary ወይ ደግሞ ወላጅ የሚያሰምረው ድንበር አለው። ልቅ አይደለም፣ ቁጡም አይደለም፣ ሚዛናዊ ነው። ልጆቻችን እንዲያረጉ የምንፈልገውን ነገር እነግራቸዋለን፣ ግን አናስገድዳቸውም። ካላረጉም ደግሞ ቅድም እንዳልኳችሁ ከተቻለ ተፈጥሮ ራሱ፣ ህይወትና ኑሮ ራሱ እንዲያስተምራቸው እናበረታታለን ወይ ደግሞ እንዲያስተምራቸው እንተዋቸዋለን። ለማስተማር ስለሆነ አላማችን፣ ልጆችን እኮ ለማስፈራራት አይደለም፣ አይደለም፣ ለማስተማር የተሻለ ሰው እንዲሆኑ፣ አድገው ብቻቸውን በሚኖሩበት ወቅት፣ እኛ በሌለንበት ወቅት እኛ ጋር ሆነው ትክክለኛ ውሳኔዎችን መወሰን ከለመዱ ሲወጡ መወሰን እንዲችሉ ብቁ ለማድረግ ለማብቃት መሰለኝ አይደለም ዋናው ዓላማችን። ስለዚህ ህይወት ራሷ እንድታስተምራቸው ከትንሽ እድሜ ጀምሮ ለእድሜያቸው ተገቢ በሆነ መንገድ እንለቃቸዋለን፣ እንዲያስተምራቸው እናደርጋለን ማለት ነው። በተጨማሪ ደግሞ ሁሌ ንግግር አለ። ሁሌ የልጅን ፍላጎት መስማት፣ የልጅን ስሜት መስማት እንዳለ ሁሉ እኛም ፍላጎታችንን፣ ነገሮችን ለምን እንደምናደርግ እናስረዳቸዋለን። ለቅጣት ደግሞ አንቸኩልም። ሌላም ብዙ አለ፣ እንግዲህ በሌላ ቪዲዮ የምንመለከተው ይሆናል። አሁን ብዙ ጊዜ ስለወሰድኩኝ በዚህ ላብቃ። ከመጨረሴ በፊት ግን አንድ ማለት የምፈልገው መጨረሻ መጨረሻ አንድ ነገር አለ። እያንዳንዱ ልጅ ይለያል። እግዚአብሔርም ሲሰራን መንቶች እንኳን ቢሆኑ ልጆች የሚለያይ ነገር አላቸው። ስለዚህ እነዚህን ሁሉ ካልኩኝ በኋላ እና ተመራጭ የሆነው የቱ ነው ከማለቴ በፊት እያንዳንዱ ልጅ እንደመለየቱ ሁሉ ይሄኛው የወላጅነት ዘይቤ ከሀ እስከ ፐ ብለማመደው የፈለግኩትን ውጤት 100% ያመጣልኛል ማለት አይቻልም። እንዳልኳችሁ ልጆች ልዩ ልዩ ናቸው። የሚኖሩበት ሁኔታ፣ አካባቢያቸው ብዙ ተጽዕኖ የሚያሳድርባቸው ነገሮችም ስላሉ ሙሉ ለሙሉ የፈለግነውን ውጤት ላናገኝ እንችላለን። ግን በአብዛኛው የሚመረጠው የወላጅነት ዘይቤ መጨረሻ የገለጽኩት ነው። Authoritative ወይ ደግሞ ሚዛናዊ የሆነ ስልጣን እየተጠቀምን ልጆችን የምናሳድግበት የወላጅነት ዘይቤ ነው። ይሄ በብዙ ጥናት የተመሰከረለት ነው። በሚቀጥለውም ባይሆን በቅርቡ በምለቀው ቪዲዮ እንደዚህ አይነት የወላጅነት ዘይቤን ለመለማመድ ምን ምን ማድረግ እንዳለብን የምንመለከተው ይሆናል። ለዛሬ ግን ሶስቱ የወላጅነት ወይ ደግሞ አራተኛውንም ሰምታችሁታል። የወላጅነት ዘይቤዎች ምንድን ናቸው? እንደዚህ አይነት ደግሞ የወላጅነትን ዘይቤ የሚለማመዱ ወላጆች በምን በምን አይነት ባህሪ ይገለጻሉ? ልጆቻቸውስ በአብዛኛው ምን አይነት ባህሪ አላቸው የሚለውን ተመልክተን ነበረ። የበለጠ ደግሞ እንዲረዳችሁ ለ subscriber ኦቼ አንድ document አዘጋጅቻለሁ። በ description ኑ ላይ ታገኙት አላችሁ። ይሄንን download አድርጋችሁ ጥቂት ጥያቄዎች ነው ያሉበት። እነዛን ብትመልሱ ደግሞ የበለጠ የትኛው parenting style ነው የኔ ብላችሁ ለማወቅ ይረዳችኋል እና እሱንም እንድትጠቀሙ እጋብዛችኋለሁ። ይሄ ቪዲዮ ከጠቀማችሁ like፣ share፣ subscribe ማድረግን አትርሱ። በጣም ነው የምወዳችሁ። በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።